ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ። አንድ ወጣት የሚለውን እናይና ወደሚቀጥለው ስለ ጤናችን እናያለን ማለት ነው። አንድ ቀን አንድ ወጣት ወደ አንድ አገር ለመሄድ በጉዞ ላይ ሳለ ምሽት አሸነፈውና በጅብ ከመበላት ብሎ ከፊት ለፊት ወደምትታየው ትንሽ መንደር አመራ። ከመንደሩ ደርሶ የመሸብኝ እንግዳ ነኝ አሳድሩኝ ሲል ይማጸናል። የቤቱ ባለቤት እንደ አብርሃም እንግዳ ተቀባይ ነበረና ይግቡ በማለት እንግዳውን ወደ ጠባብ እልፍኝ ይጋብዘዋል። ወጣቱም ወደ ቤት ገብቶ ትንሽ እንዳረፈ ለእግሩ ውሃ ተሰጥቶት ከታጠበ በኋላ እራት ይቀርብለትና ይበላል። የቤቱ ጌታ ለወጣቱ ልጅ መኝታ ሲያስብ የመኝታ ቦታ ስለሌለ ትንሽ ጊዜ ያስብና አንድ ሀሳብ ይመጣለታል። ይህም ሀሳብ ሌላ አማራጭ ስለሌለው ከልጃገረድ ልጁ ጋር እንዲተኛ ይወስናል። እንግዳው ልጄ እዚህ አልጋ ላይ ከልጄ ጋር ተኛ ይለውና አልጋውን ሁለት ቦታ በትራስ ይከፋፍልና ያስተኘዋል። እንግዳው ልጅም በተመደበለት ቦታ አንድ ጊዜ እንኳን ሳይንቀሳቀስ ሌሊቱ ነጋ። ጠዋት ቁርስ በልቶ ከቤት ተሰናብቶ መንገዱ ሲቀጥል ማታ አብራው የተኛችው ልጅ አበባ ስትኮተኩት በአጥር ያያትና እህት መሄዴ ስለሆነ በአጥር ዘልዬ ልሰናበትሽ ሲላት ትሰበራለህ ስትለው ግድ የለሽም አልሰበርም ይላታል። ልጅቱም እህ ማታ ትራስ መዝለል ያቃትህ አሁን እንዴት አጥር ልትዘል ትችላለህ? ትለዋለች። አንዳንድ ሰዎች አለመቻልና መተው ሲደባለቅባቸው አያለሁ። መተው አለመቻል አይደለም፣ ሰው የቻለውን ሁሉ አያደርግም። ማድረግ ያለበትን ብቻ ነው ማድረግ ያለበት። የሚችለውን ነገር ቢሆን እንኳ ማድረግ ከሌለበት ይተዋል። ያቅተዋል ሳይሆን ይተዋል ተብሎ ነው መታሰብ ያለበት። ምን ለማለት ፈልጌ ነው? ያ እንግዳ አክባሪ ሰው ያሰመረው ትራስ የእምነት መስመር ነው፣ የመታመን አጥር ነው። አጥሩ ይርዘምም ይጠር ብቻ ታጥሯል። ያንን አጥር ማክበር የእምነት ወሰንን አለማለፍ እንጂ አለመቻል አይደለም። ሰው መጮህ ስለቻለ ዝም ብሎ አይጮህም። ሰው መሳቅ ስለቻለ ያለ ምክንያት አይስቅም። ሰው መልበስ ስለቻለ ያገኘውን አይለብስም። ለራሱ በተረዳውና ባመነበት መንገድ መስመር ያበጃል ማለት ነው። ካሰመረው መስመር ላለማለፍ የሚችለውን ይተዋል። ማድረግ ስላልቻለ አይደለም፣ መስመር ማለፍ ስላልፈለገ ነው እንጂ። በስራ ቦታችን፣ በትምህርት ገበታችን፣ በትዳራችን፣ በአጠቃላይ በዕለት ውሏችን ታማኝ ሆነን እንዋል ይለናል ጽሁፉ ማለት ነው። ወደሚቀጥለው ትምህርት እንሄዳለን። አሁን የምናየው ማለት ነው ህፃናት ላይ የሚፈጠር ቶንሲልን እናያለን ማለት ነው። የቶንሲል ህመም በባክቴሪያና በቫይረስ አማካኝነት የሚፈጠር ሲሆን በቶንሲል አካባቢ መቅላት፣ ማበጥና የህመም ስሜት ያስከትላል። አንድ ልጅ በየዓመት እስከ 4 ጊዜ ሊያጠቃው ይችላል። የቶንሲል ህመም መንስኤ የሆነው ቫይረስ ወይንም በባክቴሪያ በተለያዩ መንገድ ወደ ሰውነታችን ገብቶ ቶንሲሎቻችንን ከበከለ በኋላ ባሉ 2ና 3 ቀናት በህመምተኛው ላይ የበሽታው ምልክት መታየት ይጀምራል። የቶንሲል ህመም በትንፋሽ አማካኝነት ከሰው ወደ ሰው የሚተላለፍ ህጻናት በይበልጥ የሚያጠቃ የበሽታ አይነት ነው። ምልክቶቹ ኃይለኛ ትኩሳትና ከባድ የራስ ምታት፣ መጥፎ ጠረን ያለው ትንፋሽ፣ የጉሮሮ ህመም፣ ለመዋጥ መቸገርና በጣም ጨቅላ በሆነ ህጻናት የህመማቸውን ሁኔታ መግለጽ የማይችሉ ህጻናት ላይ ሲወጡ ህመም ስላላቸው የምራቅ ወይም ለሀጭ መዝረክረክ፣ ምግብ መመገብ አለመፈለግ፣ ጡት አለማጥባት፣ ቋቁቻ ስሜት ወይንም ለማስመለስ መታገል፣ ያልተለመደ ድካም፣ አፋቸው እንዲከፍቱ ማድረግና ጉሮሮው በሚታይበት ጊዜ ከምላሱ ጋር በግራ እና ቀኝ የጉሮሮ ግድግዳዎች ላይ ማበጥና መቅላት ይስተዋላል። በባክቴሪያ አማካኝነት የተፈጠረ ሲሆንና ከፍተኛ ደረጃ ከደረሰ እብጠቱ ላይ ነጫጭ ነገሮች መግል ይይዛል። በቶንሲላይትስ ሰበብ ከሚከሰቱ የጤና ችግሮች አጣዳፊ የኩላሊት መድከም፣ የልብ ህመም፣ የሳምባ ምች፣ የቆዳ የጉሮሮ ኢንፌክሽን። የቤት ውስጥ ሕክምና ምንድን ነው? እሱን እናያለን። በቂ እረፍት እንዲኖር ማድረግና ፈሳሽ ነገሮች እንዲወስዱ ማድረግ፣ ምቾት ሊሰጡ የሚችሉ ምግቦች መመገብ፣ ጨው ባለው ውሃ አፍን ወይም ጉሮሮን መጉመጥመጥ፣ ወደ ውስጥ የሚገባውን አየር እርጥበታማ humidify እንዲሆን ማድረግ፣ እንፍሎት መታጠብ። መድኃኒቶች፦ የቶንሲል ህመም የተከሰተው በባክቴሪያ ኢንፌክሽን ከሆነ የግድ ጸረ ባክቴሪያ ያስፈልገዋል ማለት ነው። መድኃኒቶችን ከባዮቲክሶች መውሰድ ያስፈልጋል ማለት ነው። አሁን የምናየው መጥፎ የአፍ ጠረን የሚለው እናያለን። መጥፎ የአፍ ጠረን halitosis የአፍን ንጽህና በደንብ ካለመጠበቅ የሚከሰት ችግር ቢሆንም ሌሎች የአፍና የጥርስ ንጽህና ቢጠበቅም ለሕክምና አስቸጋሪ የሆኑ መንስኤዎች አሉ። ይህ ሁኔታ ሲከሰት ከማስጨነቁም በላይ የታማሚውን ሁለንተናዊ ግንኙነት በትዳርም ይሁን በሌሎችም ግንኙነት በስራ ቦታ ሊጎዳ ይችላል። መንስኤዎቹ ምንድን ናቸው? የጨጓራ ህመም፣ የድድ ህመም መኖር፣ የጨጓራ ህመም፣ የቶንሲል ህመም፣ ሽታ ሊያመጡ የሚችሉ ባክቴሪያዎች በአፍና የአንጀት ክፍሎች ውስጥ መራባት፣ እንደ candidiasis ያሉ የፈንገስ ህመሞች መከሰት፣ የ sinus ኢንፌክሽን እና መድኃኒቶች፣ በተለይ አፍን የሚያደርቁ መድኃኒቶች፣ ሲጋራ ማጨስ፣ የተወሰኑ የምግብ አይነቶች፣ ነጭ ሽንኩርት እና ሽንኩርት፣ ሰርዲን ወይም ከፍተኛ የገቢ ምግቦች፣ ፕሮቲን ያላቸው ምግቦች፣ ምግብ ያለመፈጨት ችግርና የጉበት ችግር፣ የሆድ ድርቀት፣ የተለያዩ የውስጥ ህመሞች ካሉ። መጥፎ የአፍ ጠረን ለመከላከል የሚረዱ ነገሮች ምን ምን ናቸው? እነሱን እናያለን። ከስኳር ነፃ ማስቲካ ማኘክ እና ምላስዎን መቦረሽ፣ የ artificial ጥርስ ወይንም ድድ ካለዎት ማጽዳት፣ ምግብ ከተመገቡ በኋላ ጥርስዎን መታጠብ ወይም መቦረሽ፣ ቢያንስ በቀን አንዴ በጥርስ መካከል ያሉትን የምግብ ትርፍራፊ በጥርስ መጎርጎሪያ ወይንም floss ማውጣት፣ የአፍ ድርቀትን መከላከል፣ ሲጋራ የሚያጨሱ ከሆነ ማቆም፣ ውሃ በብዛት መጠጣት፣ ቡና፣ ለስላሳ መጠጦችና አልኮል የአፍን መድረቅ ሊያመጡ ስለሚችሉ መቀነስ አለብን ይለናል ማለት ነው። የጡንቻ መሸማቀቅ እንዴት ሊከሰት ይችላል? መፍትሄውስ የሚለው እናያለን። የጡንቻ መሸማቀቅ ወይንም መኮማተር በድንገት ሊከሰት የሚችል ነው። በብዛት እግርና እጃችን ላይ የሚከሰት ሲሆን አልፎ አልፎ በሆዳችን አካባቢ ሊከሰት ይችላል። በርካታ ጊዜም ከእርግዝና፣ ከሰውነት ድርቀት እና ከእድሜ ጋር ተያይዞ ሊከሰት ይችላል። የጡንቻ መሸማቀቅ በሚያጋጥመን ጊዜ የህመም ስሜት በደቂቃዎች ውስጥ የሚለቀቅ ሲሆን ከሰዓታት በላይም እኛ ላይ ከቆየ ግን ችግሩ ከዛም በላይ ሊሆን ይችላል። የጡንቻ መሸማቀቅ እንዴት ሊከሰት ይችላል? በተመሳሳይ አቅጣጫ ለረጅም ሰዓታት በመቀመጥ፣ ለምሳሌ ለረጅም ሰዓታት እግራችንን አጣምረን መቀመጥ፣ ከልክ ያለፈ አካል ብቃት እንቅስቃሴ በመስራት፣ በሰውነታችን ውስጥ ያለው የጨውና የውሃ መጠን ማነስ፣ በተገቢው ሰውነታችንን ሳናሟሙቅ ስፖርት መስራት። የጡንቻ መሸማቀቅ በሚገጥመን ጊዜ ምን ማድረግ አለብኝ? የጡንቻ መሸማቀቅ በሚያጋጥመን ጊዜ የሚፈጠርብንን ህመም ስሜት ለማስታገስ የተለያዩ ዘዴዎችን እንዳሉ እናውቃለን። ከእነዚህ ውስጥ የተኮማተረውን ወይንም የተሸማቀቀውን ጡንቻ እንዲወጠር በማድረግ ማፍታታት፣ እኩል የሆነ መሬት ላይ እግራችንን በማስቀመጥ እግራችንን መዘርጋትና ቀስ እያልን መራመድ። ሆዳችን አካባቢ በተለይም ከወር አበባ ጋር ተያይዞ ለሚከሰቱ የጡንቻ መሸማቀቅ ደግሞ ለብ ያለ ውሃ በእቃ ውስጥ በማድረግ ሆዳችንን በስሱ ማሸት ይመከራል። የተሸማቀቀውን ወይንም የተኮማተረውን ጡንቻ በስሱ በማድረግ ማሸት፣ በሐኪም ትዕዛዝ የህመም ማስታገሻ መድኃኒቶችን መውሰድ።
ከእነዚህ አልፎ ግን በተደጋጋሚ ጡንቻ መሸማቀቅ የሚያጋጥመን ከሆነ ወደ ጤና ተቋም በመሄድ ሐኪም ማነጋገር ይኖርብናል ይለናል። የጡንቻ መሸማቀቅ እንዳያጋጥመን ምን ማድረግ አለብን? የአካል ብቃት ወይንም ስፖርታዊ እንቅስቃሴዎችን ከመስራት በፊት ሰውነታችንን በደንብ ማሟሟቅና ሰርተን ስንጨርስም ሰውነታችንን ለማረጋጋት ወይንም ለማቀዝቀዝ የሚረዱንን እንቅስቃሴዎችን ማድረግ፣ ውሃን በበቂ ሁኔታ መጠጣት፣ በተለይም ስፖርታዊ እንቅስቃሴዎችን በምናደርግበት ጊዜ ሁሌም ከመስራታችን በፊት እንዲሁም እየሰራን ደግሞ ቢቻል በ15 ደቂቃ ልዩነት ውሃ መጠጣት አለብን። በካልሽየም እና በፖታሽየም የበለጸጉ ምግቦችን ማለትም እንደ ሙዝ እና ሌሎችም አትክልትና ፍራፍሬዎችን ማዘውተር ይመከራል። ለችግሩ ተጋላጭ እነማን ናቸው? በሞቃት አካባቢዎች የሚሰሩ የኮንስትራክሽንና የፋብሪካ ሰራተኞች፣ የደም ቧንቧ አካባቢ ችግር ካለ፣ በልብ ድካም፣ የደም ግፊት እና ከፍተኛ ኮሌስትሮልና የስኳር በሽታ ተጠቂ መሆን፣ ስር የሰደደ የነርቭ ሕክምና ችግር ያለባቸው ታካሚዎች የጡንቻ መኮማተር ተጋላጮች ናቸው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እስካሁኑ ይህን ይመስል ነበር ማለት ነው። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። ስለተከታተላችሁን ከልብ አመሰግናለሁ። በያላችሁበት ሆናችሁ ይህን መልእክት የምትሰሙ ሁሉ፣ የምትሰሙም የማትሰሙም ሰላማችሁ ብዝት ይበልልኝ። መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።